ወንጌልን እያሰሩ ያሉ ነገሮች የሉም ወይ?
ኢየሱስ እስራኤላዊ ነው።
ቅብብሎሹን እንዴት ታየዋል?
ሰዎች በማይሆን መልክ አይተርጉሙብኝ እንጂ ኢየሱስ አይሁዳዊ ነው።
ዝም ብለን እያስቀጠልናቸው ያሉ ነገሮች ቤተክርስቲያንን እየጎዱ፣ ትውልድን እየጎዱ፣ አገልግሎትን እየጎዱ።
ምዕራባውያኖች የሰሩት ቴዎሎጂ ነው። እኔ ድንዛዜው እንደውም እዛ ላይ ያለውን ያህል እኛም ላይ መጥቷል ነው የምለው። ደኑ በደንብ ከገባሽ የአንዱ ዛፍ ግዝፈት ብዙ ርዕስሽ አይሆንም። አንድ ክር ተነስቶ እኔ ነኝ ምንጣፍ ቢል።
ዝም ብለን እያስቀጠልናቸው ያሉ ነገሮች ቤተክርስቲያንን እየጎዱ፣ ትውልድን እየጎዱ፣ አገልግሎትን እየጎዱ፣ ወንጌልን እያሰሩ ያሉ ነገሮች የሉም ወይ? ቅብብሎሹን እንዴት ታየዋል?
በመጀመሪያ ነገር ከማየው አንዱ ግንዛቤ ሙሉ ላይሆን ይችላል። ሁሉን አዋቂ ሆኜ አይደለም የምናገረው፣ ግን እዚህ ሀገር እንዳደገ እንደኖረ ሰው የማየው ነገር በእኛ መካከል ከትልቁ የእግዚአብሔር ስዕል ተነስቶ ወደ እኛ ጉዳይ መውረድ ትንሽ የጎደለን ይመስለኛል። ለምሳሌ ከላይ ሆነሽ የጫካን ትልቅነት፣ የደን ትልቅነትን አይተሽ ወደ ታች ወርደሽ የዛፉን ቁመት ስታይ የቀድሞ ስዕል ስላለሽ ምንም ቁመቱ ካንቺ ቢበልጥ ዛፍ ትልቅ ነው አትዩ። ከሱ የሚበልጡ ብዙ ዛፎች አሉ። ጫካውን ደኑን አይተሽዋላ። ደኑ በደንብ ከገባሽ የአንዱ ዛፍ ግዝፈት ብዙ ርዕስሽ አይሆንም። ግን ደኑን ሳታዩ፣ ከላይ ሆነሽ ሳትመለከችው ከዛፉ ስር ሆነሽ ከጀመርሽ ለአንቺ ትልቁ ነገር ዛፉ ነው። የሚበልጡት እንዳሉ አታውቂም። ከላይ ሆነሽ የሚበልጠው ተራራ እንዳለ አታይም። የሚበልጠው ሰማይ እንዳለ አታይም። እታች ነሻ። ትምህርቶቻችንን ከግለኝነት ተነስተን ከሆነ የምንሰራቸው፣ ከዘላለሙ የእግዚአብሔር ስዕል ሳንነሳ ከሆነ የሰራናቸው ብዙ ተፋላሽነት ያላቸው ነገሮች እናወጣለን። ለዚህ ነው ቅድም ያነሳ ነው የእኛ አይነት እግዚአብሔር ስለናል ያልነው። የእኛ አይነት እግዚአብሔር ከእኛ ነው የተነሳ ነው፣ ከኔ ነው የተነሳ ነው። ከዘላለም የነበረውስ እግዚአብሔር ከዛ ብንነሳ ግን የእኔ ጉዳይ በአንድ ትልቅ የአበባ ዲዛይን ውስጥ ባለ ምንጣፍ አንድ ትንጥዬ ክር ነኝ። ክርም መሆን ከቻልኩ ድንቅ ነው። እግዚአብሔር ትልቅ ዲዛይን ያለው መሬት በተባለች ፕላኔት ላይ ትልቅ ምንጣፍ እየሰራ እንዳለ ብናስብ፣ አፍሪካ የተባለች አበባ ቢኖረው፣ Europe የተባለች አበባ ቢኖረው፣ Europe ወይም ደግሞ አፍሪካ ተነስታ ምንጣፉ ሙሉ እኔ ነኝ ብትል ሞኝነት ነው። ከዛ ደግሞ አስቢ፣ አንድ ክር ተነስቶ እኔ ነኝ ምንጣፍ ቢል አይደለም። እንደውም ንፋስ ከመጣ ተነቅሎ ሊሄድ ሁሉ የሚችል ምስኪን ነው። ስለዚህ እይታችንን ከየት እንጀምረው ሲባል ከዘላለሙ። ሁለተኛ የደሴት አስተሳሰብ ያለው ክርስትናን ብናቆም፣ መገለጥ እኛ ጋር ነው ያለው። የትምህርት ጥግ እኛ ጋር ነው። የቅድስና እኛ ጋር፣ ክርስትና እኛ ጋር፣ ጸሎት እኛ ጋር የሚል ደግሞ አንዳንድ አስተሳሰቦች ይንጸባረቃሉ። ሁሉም ጋር ባይሆን ኢትዮጵያ በዓለም መካከል ባሉ ብዙ ሕዝቦች መካከል ያለች አንድ ሀገር እንጂ ብቸኛ በእግዚአብሔር ዓይን ያለች ሀገር አይደለችም። እግዚአብሔር ኬንያዊውን በሚያይበት ዓይን ነው እኔን የሚያየኝ፣ እኛን የሚያየን። የተስፋ ቃል አለን፣ ሊኖረን ይችላል። ግን የተስፋ ቃሉ መኖሩ በራሱ ከእስራኤል ብልጫ ይሰጠናል ወይ? እስራኤልን እንኳን እተውሻለሁ ብሎ ትቷታል። ስለዚህ ይህም አስተሳሰብ በአማኞች ዘንድ ይንጸባረቃል። ይሆን የለም በቃ by default እኛ ጋር ያለው በሚል እሳቤ ውስጥ ባንኖር፣ ለመማር ብንቀና፣ ዓለም ላይ ምን እየሆነ ነው ያለው? በክርስቶስ አካል ምን እየመጣ ነው ያለው? ተራማጅነት ያለው ቲዮሎጂ ብንሰራ፣ stagnate ባናደርግ፣ አንድ ቦታ ላይ እንደ ቋሪ ባንቀመጥ፣ 500 ዓመት በፊት የተጀመረ ተሐድሶ እዛው ላይ እንዳልቀረ ብናውቅ። ማርቲን ሉተር ጌታ ይባርከው ፋና ወጊ ነው። እነ ካልቪን ጌታ ይባርካቸው ብዙ መልካም ነገር ሰጥተውናል። ግን ከነሱስ በኋላ አልመጡም እንዴ? እነ ጆን ዌስሊ Holiness Movement ን ይዘው መጥተዋል። እነ ቻርልስ ፊኒ ትልልቅ ነገር ሰርተዋል። በዛው ልክ Pentecostal revival ተነስቷል አዙሳ Street ላይ። የኢትዮጵያ ፊላዴልፊያ Mission፣ የህይወት ብርሃን፣ እነዚህ የተጀመሩበት እነ ሙሉ ወንጌል ይዘውት የሚሄዱት የ Pentecostal movement፣ ሜኖናይቶች ይዘውት የሚሄዱት፣ ኤምኬሲዎች ይዘውት የሚሄዱት የነ ሚኖ movement፣ እነዚህ ሁሉ እኮ ተራማጅ የሆኑ ሰዎች የጀመሯቸው የመረዳት ውጤቶች ናቸው። ውጪ ተራማጅነት ስላለ እነሱ ሲራመዱ እኛ ጋር importer ነን። ሁል ጊዜ በ import ነው ከዛ charismatic ኦች መጡ። Charismatic ሲመጣ እኛ import አደረግነው። የተለያዩ ትምህርቶች መጡ። የጸጋ ስጦታዎች፣ የነቢያት፣ የሐዋርያት፣ የእምነት ትምህርት እንዲህ በዩ ሁላችን ሁል ጊዜ import ነው የምናደርገው። ግን እንደ ጃፓኖች ብልህ ብንሆን import ም ካደረግን ወይ እንደ ቻይናዎች አሻሽለን ነው ደግሞ የሚቀጥለው step ምን ይሁን፣ እግዚአብሔር አጀንዳ ምንድን ነው፣ ምድር ላይ ምን ልታደርግ ታስባለህ ብሎ ተራማጅ ቴዎሎጂ ብንሰራ በጣም ተገቢ ነው። ከዛ ጋር አያይዘን የአባቶችና የልጆች ቅብብሎሽ ዋጋ የከፈሉ እኮ አሉ። ወንጌል በኢትዮጵያ ሲገባ ዋጋ የከፈሉ አሉ። ስህተት የተሰራ አይመስለኝም። በቅርብ የሰማሁት ስታቲስቲክስ ላይ በ1960ዎቹ ላይ በኢትዮጵያ የሕዝብ ቆጠራ ውስጥ የወንጌል አማኞች ዳግም የተወለዱ ልጆች የእግዚአብሔር ልጆች ተብለው የሚቆጠሩት 2% ነበሩ። በደርግ ዘመን በመጣ ስደት ተቆጥሮ ከ1960ዎቹ ጀምሮ እስከ 1983 የቤተ ክርስቲያን እድገት 18% ነበር። ከኢህአዲግ መግባት ከነጻነት ዘመን ጀምሮ እስካሁኑ ዘመን ድረስ 30 ዓመት የቤተ ክርስቲያን እድገት ከ18% 20 ሆነ፣ ወደ 22 23% ነው ያደግነው። በ30 ዓመት 3% ነው የጨመርነው። በ17 ዓመት 18% ነው የጨመርነው። የሚያሳየን የሆነ የተጣረሰ ነገር አለ። ቅብብሎሽ ላይ የተበላሸ ነገር አለ። የድሮዎቹ አባቶች ወንጌልን ለማድረስ የተጉበትን ትጋት ለእኛ ለአሁኖቹ ልጆች በሚገባ መልክ ወይ አላሳለፉም ወይ ደግሞ የአሁኑ እኛ ልጆቻቸው ተገቢ በሆነ ጥሩ እጅ አልተቀበልናቸው። በሁለቱም side ምንም ይኑር ቅብብሎሹ ጋር የሆነ የተፈጠረ እንከን አለ፣ ገደብ አለ። ይህንን ነገር እስከ መቼ እናስቀጥለው ነው? የመሳፍንቱስ ዘመን የቱ ጋር ነው የሚቆመው? ግለኝነት ያለበት፣ ከአጥቢያ በላይ ማሰብ የቆመበት፣ ሀገራዊ ባለቤትነትን የተውንበት፣ ስለ ምድሪቱ ተጠያቂ እንደማንሆን የሆንበት፣ ግላዊ በሆነ አስተሳሰብ የምንሄድበትን ነገር ለማቆም የግድ መሰራት አለበት። ይህንን ከመስራት አኳያ እኔ ምን ብዬ አስባለሁ? እግዚአብሔር ለምድሪቱም ለትውልዱም አዋላጆች ያመጣል ብዬ አምናለሁ። ምክንያቱም የመሳፍንት ዘመን በጣም በሚያስጨንቅበት ሰዓት፣ ሰው በፊቱ መልካም የመሰለውን በሚያደርግበት ሰዓት፣ ብሔርተኝነት በበዛበት ዘመን፣ በእስራኤል ታሪክ አንድ መስፍን ተነስቶ የራሱን ብሔርና አካባቢውን ነፃ ካወጣ በኋላ እስራኤል ሙሉ ለሙሉ ከጥግ እስከ ጥግ መንግስት ሆነ አልሆነ ብዙ ጭንቀቱ ባልሆነበት፣ ጌዲዮንን አንሺ፣ በጣም ድንቅ ነገር አድርጎ ሲጨርስ እንቅፋት የሆነበትን ኤፉድ ሰርቶ ጨረሰ ነው የሚለው። ባርቅን አንሺ፣ ድንቅ የሆነ ማዳን አድርጎ ሲጨርስ ተጽዕኖ አልቀጠለም። ዮፍታሔን አንሺ፣ ጸሎት የማያውቅ እኮ መስፍን ነው። መጸለይ እንኳን አልቻለም። የሚቀበለኝን በእሳት አቃጥለዋለሁ ብሎ የጸለየ ነው። መሳፍንቶቹ ድንቅ የሆነ ነገር ተገልጦባቸዋል፣ ግን ስትመለከች አቅም የለም። ሳምሶንን ይኸው ድንቅ ነገር ሰርቷል፣ ግን ከክልሉ ከግል አጀንዳው አልወጣም። ፍላጎቱን ነው። ሞቼ እገኛለሁ እኮ ነው የሚለው የወደዳትን ካላገባው ብሎ። ለመድኃኒትነት የተፈጠረ ሰው በግል አጀንዳው ላይ ተተብትቦ የሚያዝበት የመሳፍንት ዘመን እኮ ነጸብራቁ ይሄ ነው። ሰው ሁሉ የወደደውን ያደርጋል። በግል አጀንዳው ላይ ይሞታል። ለግል አጀንዳው መፈጸም አጠገቡ ያለውን ያጠፋል። ብሔርተኝነት፣ ነገደኝነት፣ የሆነ የ gangster spirit አለው። እንዲህ ነበረ እኮ። እኔ I think ሀገሬ ላይ እንደዚህም ያለ ይመስለኛል። እንዲህ ደፍሮ የሚናገር ሰው ላይገኝ ይችላል እንጂ አለ። በአዲሱ ትውልድ መካከል ያለው ገጽታ ይሄ ነው። ፉክክሩ እኔ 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 የሚለው እኛ የሚለው ጠፍቶ ወደ እኔ የመጣበት ብዙ ነገራችን የመሳፍንት ዘመንን ይመስላል። ግን ደስ የሚል ነገር አለ። በዚያ በመሳፍንት ዘመን ደግሞ ይላል መጽሐፈ ሩት ላይ አቤሜሌክ የሚባል ሰው ነበረ። ሚስቱ ኑኃሚን ነበረች። አቤሜሌክ ማለት እኮ እግዚአብሔር ንጉሥ ነው ማለት ነው። የእግዚአብሔርን ንግስና የሚጠባበቅ ትውልድም ነበር። ተመለስና ንገስብን የሚልም ደግሞ የሚጮህ ትውልድ ነበር። ተሰዶ ነው ግን ያለው፣ ሞዓብ ምድር ላይ ነው ያለው። ከስዕሉ ውጭ ነው ያለው።
ከጀርባ ነው። ግን መጽሐፍ ቅዱስ በአቤሜሌክ መሰደድ ሩትን የመሰለ የምትጠጋ ሴት ተገኝቶ ወደ ምድራቸው ሲመለሱ ቦኤዝ በተባለ ዘመድ፣ የቀረበ ዘመድ፣ ከሩትና ከቦኤዝ ኢዮቤድ ተወለደ። ከኢዮቤድ እሴይ ተወለደ። ከእሴይ ዳዊት ተወለደ። መሳፍንቶች ዘመኑን ሲያስኬዱት፣ እግዚአብሔር ግን የመሳፍንት ዘመን ማቆሚያን ቤተሰብ እየሰራ ነው ከጀርባ። እኔ ኢትዮጵያም ላይ ማናውቃቸው፣ ያልተጠባበቅናቸው፣ የእግዚአብሔርን አጀንዳ የሚሰሩ ትውልዶችን እግዚአብሔር እያዘጋጀ ነው ብዬ አምናለሁ። አሁን የሚታየው ሌላ ሊሆን ይችላል። ብትንትን ያለ፣ fragmented የሆነ፣ የማይተሳሰብ፣ የማይሳሳብ፣ አብሮ የማይሆን ማህበረሰብ ትውልድ ሆነናል። አብያተ ክርስቲያናትን ሁላችንንም። ሌላ ግን እግዚአብሔር ደግሞ የሚያዘጋጀው አለ። ታዲያ ዳዊት ቤቱ በዛ በኩል ሲሰራ የመሳፍንትም ዘመን እስከ ንጉሥ ሳኦል ድረስ፣ ንጉሥ ሳኦል ንጉሥ ሆኖ ተቀባ እንጂ ከመሳፍንት አስተሳሰብ ያልወጣ፣ ከዙፋኑ በላይ ሌላ ነገር የማይወድ፣ ስልጣኑ እንዳይነካበት የሚሟሟት፣ የእስራኤል አጀንዳ ሳይሆን የቤቱ ጉዳይ ነው። እሱም መሳፍንት ነው። ኤሊንም ብታዩ መስፍን ነው የተባለው፣ የክህነቱን አገልግሎት በስነ ስርዓት ያልጨረሰ። ግን አንድ ደግሞ ሳሙኤል የሚባል ሰው አለ፣ አዋላጅ፣ የዳዊትን ቤት የሚያዋልድ እና በዳዊትና በሳኦል መካከል የትላንቱን ሰው ሽሮ የነገውን ሰው የሚያዋልድ አንድ አዋላጅ ደግሞ ሳሙኤልን እግዚአብሔር እየሰራ ነው። ኢትዮጵያ ውስጥ I think እኔ አሁን ያስፈልጋል ብዬ የማስበው ለክርስቶስ ቤተ ክርስቲያን አዋላጅ የሚሆኑ፣ ያለፈውን ትውልድ የሚያውቁ፣ የአባቶችን ነገር የሚያውቁ፣ የሚመጣው ትውልድ የታያቸው፣ በመካከል አንድን era አንድን ዘመን ዘግተው ጭንገፋ የሌለበትን ማህበረሰብ ለመፍጠር የአዋላጅነትን ሚና የሚጫወቱ ሰዎች ያስፈልጉናል። ከእውቀት ማነስም ይሁን ሁኔታ ስላልፈቀደላቸውም ይሁን የቀደሙ አባቶች አላደረጉትም፣ ወይም ደግሞ በዚህም መልክ ደግሞ ነገሩን የሚያስኬዱበት ሁኔታ ወይ season አልተፈቀደልን ይሆናል፣ አላውቅም። ብቻ ምክንያቱ ብዙም ቢሆን ከእርግማን የምንወጣበትን ነገር መፈለግ አለብን። ለምን መጽሐፍ ቅዱስ ሲናገር እግዚአብሔር በተወህ ጊዜ፣ በአሕዛብ መካከል አሳልፎ በሰጠ ጊዜ አንተን ለመተው ምልክቱ ይህ ነው አለ ሙሴ። አሕዛቦች ወደ አንተ ይመጣሉ፣ ከተማህን ከበው ቅጥር ሰርተው ያስጨንቁሃል። በረሃብ በተቸገርክ ጊዜ ይላል ሴት በምትወልደው ልጅ እንግዴ ልጅ ትቀናለች፣ የምትወልደውን በእግሮቿ መካከል የሚወለዱትን ልጆች ትበላለች። ልጆቿን የምትበላ ሴት ከረሃቡ እኮ ከከበባው አንድ ወቅት ላይ በኤልሳ ዘመን እኮ ይሄ ሆኗል አይደለ እንዴ? ተነጋግረው ልጅ እንብላ ያሉ እኮ እናቶች ነበሩ፣ የበሉም አሉ። እኔ ከባድ ከባድ እርግማን ብዬ የማስበው የወለደቻቸውን ልጆች የምትገድል ቤተ ክርስቲያን፣ የወለደቻቸውን ልጆች፣ የተወለዱላትን ልጆች ከነ እንግዲህ ልጅ ነው ልጅ የሚወለደው። መቼ ጥሩ ሆኖ ይወለዳል ልጅ? ከታጠበ በኋላ ነው ልጅ የሚያምረው እንጂ የተወለደ ልጅ ሁሉ እኮ ብታይ አንድ አይነት አያምርም። ብዙ ነገር አለው። ለምን ተሸክሞት የነበረውን እንግዲህ ልጅ ይዞ ነው የሚመጣው። ግን ማንም ጤነኛ ሰው ልጁን ከእንግዲህ ልጁ ጋር አብሮ አይጥልም። እንግዲህ ልጁን ለይቶ፣ ልጁን ከትብቱ ቆርጦ፣ ልጁን አጥቦ፣ ልጁን ዘቅዘቅ አድርጎ መጥቶ ውስጥ ያለውን አውጥቶ ነገ ትልቅ ሰው ይሆናል ብሎ ጠቅልል አድርጎ ነው። እንዲህ ነበር መሆን የነበረበት። ማንም የእግዚአብሔር ሰው፣ ማንም አገልጋይ፣ የትኛውም እንቅስቃሴ ከነ እንግዲህ ልጁ ነው የሚወለደው፣ ከነ ችግሩ ነው። የአባቶችና የአዋላጆች ኃላፊነት ነው እንዳይቀጭ፣ እንዳይሞት፣ ትንፋሽ እንዳያጣ እንግዲህ ልጁን ጠርጎ የሚወጣውን አውጥተው መታጠብ ያለበትን አጥበው ለማዕረግ ማብቃት የአዋላጆች ስራ ነው። እሺ አዋላጆች ለዚህ ነው በጣም የሚያስፈልጉን። አሁን እስካሁን የተፈጠሩ ነገሮች ላይ እኔም ጭምር የኔ አይነት እኩዮቼ የሰራናቸው ስህተቶች ሁሉ የተሰሩት አዋላጆች በወጉ የሚያጥቡን በወጉ ወይም ደግሞ ከእጃቸው ማምለጠን ሊሆን ይችላል። አንዳንዶቻችን whatever ያለፈው ይቅርና ከዚህ በኋላ ግን እንስራ ከተባለ እንደ እግዚአብሔር ፈቃድ የሚሰሩ አዋላጆች ያስፈልጉናል።
ተተኪ ትውልድ መታሰብ አለበት። ለዘላለም አንኖርም፣ እንሞታለን፣ እንሞታለን። አንድ era እያለፈ ነው። ከደርግ ዘመን ጀምሮ የነበረው ትውልድ እያለፈ ነው። የእኔ አባት አልፏል፣ እናቴም ታልፋለች። ያ ትውልድ እያለፈ ነው። ስለዚህ እኛ ነን የሚቀጥለው። እኛም ግን እንደነሱ ሆነን እንዳናሳልፍ የእነሱን መልካምነት ይዘን ድካማቸውን አስቀርተን ለሚቀጥለው መሄድ መቻል አለብን። አዋላጅነትን ከግለኝነት ሩጫ ወጥተን መስራት አለብን ብዬ አስባለሁ።
እንደ አገልግሎትም ይህንን አገልግሎት እንደጀመራችሁ እንደ ቤተ ክርስቲያን ስትነግረኝ ነበርና ምን ይመስላል አካሄዱ?
የሕያው ክርስቶስ ቤተ ክርስቲያን በሚባለው ነው። 6 ዓመት plant አድርገን መንቀሳቀስ ከጀመርን አዲስ አበባ፣ በዱባይም እንደዛ ነን። ግን አሁን ከዛሬ አንድ ዓመት ከተወሰኑ ወራት በፊት ያላድ Ministries በሚል፣ ያላድ ማለት በዕብራይስጥ አዋላጅ ነው እና አዋላጅነትን ትኩረት ያደረገ፣ ሙሉ ለሙሉ ብቁ ነኝ ብዬ ሳይሆን ላዋጣበት የምችል ከኔ በኋላ የሚነሳ የተሻለ ትውልድ ይኖራል እና እኔ መጨረሻው omega generation ካልሆንኩ ምን ይነግረኛል? ከኔ በኋላ የሚመጣው የተሻለ ይሰራል። እኔ መጨረሻው አይደለሁም። ስለዚህ ከኛ በኋላ የሚቀጥሉትን 30 40 ዓመት የሚመጣ ትውልድ አለ። ከኛ የተሻለ ይሰራል፣ ይበልጠናል። ስለዚህ እኛ እንደሄድነው ከስር ከሚያድግ ከኛ በላይ እንዲሄድ ከኛ ቢጀምር በሚል እሳቤ የቀደሙትንም የእኛንም የመጽሐፍ ቅዱስ እውነቶችን ሚዛናዊ ባደረገ መልክ የእግዚአብሔርን ፕሮግራም ተቀዳሚ አጀንዳው ያደረገ የመንግስት ትውልድ፣ መንግስትን አንደኛ ያደረገ ትውልድን ለመስራት እንደ ጌዲዮን አይነት የተመረጠ ሰራዊት ከ32,000 ወደ 300 የወረደ፣ በአቋሙ የእግዚአብሔር የሆነ፣ ለእግዚአብሔር የሚወግን ጨካኝ፣ እንደ ሌዊ አይነት አባቴን አላውቅም ላለ፣ እናቱን ለካደ፣ ወንድም እህቴን ትቻለሁ ብሎ ከእግዚአብሔር ጋር እንደወገነ አይነት የሚወግን የመጨረሻውን ዘመን የወንጌል ስራ ሊሰራ የሚችል ማህበረሰብ ብናዋልድ ብናዋጣ፣ ብቸኛ አዋላጆች አይደለንም። እዚህ ምድር ላይ ጋንዲ ብቸኛ አዋላጅ አይደለም። ድሮ ነበረ ብቸኛ የሚመስለው። አሁን ግን ብዙ አዋላጆች አሉ አይደል? አዋላጆች ይብዙልን። አዋላጆች በጣም ይበርክቱልን። የማዋለድ አገልግሎትን ስናስብ በቃ ወንድምን ማበርታት፣ አጠገቤ ያሉ አገልጋዮችን መጥቀም በምችለው፣ እኔ ልሰራ የማልችለው እነሱ የሚበልጡኝን ነገር ሁሉ ማስበለጥና ማስኬድ፣ ከኔ በላይ ምድሪቱ ላይ ድምፅ እንዲሆኑ የተፈቀደላቸው ሰዎች እንዳሉ ከገባኝ ለዛ መርዳት፣ የአቅሜን ማድረግ፣ እንደገና ደግሞ ተኮትኩቶ የሚያድጉ ደግሞ ወደ እኔ የሚያመጣቸውን እግዚአብሔር ለዚህ እንዲበቁ ባህላቸው መንግስታዊ እሴት ያለው እንዲሆን፣ ቅኖች፣ ትሁቶች፣ በፍቅር የሚያምኑ፣ የማይጋጩ፣ የማይጣሉ፣ ከማሳደድ ስደትን የሚመርጡ፣ ለእግዚአብሔር ብቻ የሚወግኑ፣ እግዚአብሔርን በመምሰል ለመኖር ራሳቸውን ትሁት አድርገው የሚኖሩ እንዲህ አይነትን generation ለመፍጠር ትንሽ ብናግዝ፣ ትንሽ ብናግዝ። አይሽ እድሜም ሲሄድ ህጉም ያዘናል። ሌዋዊ ወደ 50 ሲጠጋ አገልግሎቱን በ25 እና በ30 ዓመት ላለ ሌዋዊ ማሳየት ይጀምር ይላል ስርዓቱ። ከዛ በኋላ የሆነ ሰዓት ድረስ ይሄዳል። ከዛ ይተካል። ከዛ በኋላ የተካቸውን የእድሜው ርዝማኔ ይሆኑለታል ማለት ነው። ኢየሱስም እኮ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ አይደለ ዘሩን ያያል ይልና የእግዚአብሔር ፈቃድ በእጁ ይከናወናል፣ እድሜውም ይረዝማል። የረዘመው እኮ በእኔ ነው። የኢየሱስ እድሜ ምን ማለት ነው? ምንም ከሙታን ቢነሳ በትውልድ ትውልድ የሚሻገረው የሚያስነሳቸው ትውልዶች ላይ አይደል? እኛም እኮ እድሜያችን መርዘም የሚችለው ለትውልድ ስንሰራ ነው። ስለዚህ አንድ ወቅት ላይ ለትውልድ እንዲህ ባለ articulate በተደረገ መልክ ባይሆንም ለትውልድ የሰሩ ትውልድ ፈጥረዋል። አሁን ግን በተጠና መጽሐፍ ቅዱሳዊ በሆነ እሴት በደንብ ለዘመኑ በሚመጥን፣ አምላክ የለም በሚል ማህበረሰብ መካከል አምላክ መኖሩን በሚያረጋግጥ የአቋም ማንነት ቁመና፣ እግዚአብሔርን በሚያውቅ global በሆነ perspective፣ ዓለም አቀፍ በሆነ እይታ፣ ከእኔነት ወደ እኛነት በተሻገረ ማንነት ትውልድን ማዋለድ በሚል እሳቤ ነው ለመስራት የጀመርነው ማለት ነው። እይታችንን ዘላለማዊ ብናደርገው፣ ኑሯችንን ደግሞ ጊዜያዊ ነው፣ ያልቃል። ስለዚህ በዘላለም ውስጥ ሆነን ዛሬን ብናስተዳድረው፣ ትላንትን ስንተረጉመው ደግሞ ትላንት ውስጥ የተሰሩ መልካም ነገሮችን ይዘን የነገን ደግሞ መልካም አዳዲሶች ለመቀበል ክፍት ብንሆን፣ ምክንያቱም የነገ አዳዲስ ዛሬ እኔ ላውቀው አልችልም፣ ሲደርስ ነው የማውቀው፣ ልቀበለው ይገባኛል። የነገ አዲስን እኔ በምን አውቀዋለሁ? የትላንትን እንደ ታሪክ እቀበለውና እማርበታለሁ። የነገን አዲስ ግን ክፍት ሆኜ በተሻለ አመለካከት ብንቀበል፣ እርስ በርስ ለመያያዝ የሚያስችልም ብዙ ነገር ስላለ አንድ ላይ መያያዝ ቢሆንልን፣ ከዛ ውጪ ሀገራዊ ኃላፊነት የሚወስድ ትውልድ ቢነሳ ቤተ ክርስቲያን ውስጥ፣ በቃ እቺ ምድር የኔ ናት፣ መልክዓ ምድሩን አይደለም የማወራው ወይም ፖለቲካ ወይም ደግሞ የሆነ አይነት ideology አይደለም፣ ግን ህዝቡ የኔ ነው፣ ልጸልይለት ይገባኛል፣ እውነትን ላደርስ ይገባኛል። ሀገራዊ አጀንዳ መያዝ ብንችል፣ ክርስቶስ ኢየሱስን በቃ አብ እኔን እንደላከኝ እኔ እልካችኋለሁ የሚለው ጥቅስ አይደለም። ከባድ ሸክም ነው። ከባድ ሸክም ነው። አብ እሱን እንደላከው እኔን ሊልከኝ ከሆነ የኢየሱስ አይነት ነኝ ወይ ብዬ እንድጠይቅ ያደርገኛል። የኢየሱስ አይነት ለመሆን መስራት አለብን። የኢየሱስ አይነት አገልጋዮች፣ የኢየሱስ አይነት ፈዋሾች፣ የኢየሱስ አይነት አጋንንት አውጪዎች፣ የኢየሱስ አይነት ትሁቶች፣ የኢየሱስ አይነት ለሰው ዋጋ ከፋዮች፣ የኢየሱስ አይነት ወዳጆች፣ የኢየሱስ አይነት ተልእኮ ውስጥ ብንገባ እና በዚህ መንፈስ ሆነን ለሀገር በኃላፊነት ብንማልድ፣ ከላይ ላሉ እስከ ታች ላሉ ኃላፊነታችንን ብንወጣ፣ ሀገራዊ አጀንዳ ብሔርተኛ መሆን አይደለም፣ ለትውልድ ማሰብ ነው። ስለዚህ በዘላለሙ የእግዚአብሔር ፕሮግራም ኢትዮጵያ ያላትን ቦታ እንደ እግዚአብሔር ቃል እንድታገኝ ለኢትዮጵያ መስራት ብንችል፣ ከዛ አልፈን ደግሞ በወንጌል መስራት ያለብንን ከአጥቢያዊ አስተሳሰብ ወጥተን ብንሰራ፣ በተለይ ደግሞ አሁን ወቅታዊ ለሆነው የኢትዮጵያ ጉዳይ መፍትሄ በትክክለኛው ኤክሌሲያ ውስጥ ነው ያለውና ወደ ጸሎት፣ ወደ ንስሐ፣ እግዚአብሔርን በመፈለግ ወደ መቆየት ውስጥ ብንገባ መልካም ይሆናል ብዬ አስባለሁ።